ሁሉ አስቀድሜ ቅዱሳን በሙሉ፣ መላው የኢትዮጵያ ሕዝብ እንኳን ለዚህ ጊዜ ያበቃችሁ ለማለትና በካውንስሉና በራሴ ስም ሰላምታ ለማቅረብ እወዳለሁ። የዛሬ ዋናው ዓላማ ይህንን መግለጫ ማብራሪያ መስጠት ያስፈለገው በጎርዶም ዲቻኖ ቃለ ሕይወት ቤተክርስቲያን ላይ የተፈጸመውን ህገወጥ ድርጊት በማውገዝ ነው። በተለይም በኦሮሚያ ክልል በኢሉባቦር ዞን ውስጥ የሚገኝ ነው። ጎርዶም ከተማ እና አካባቢው በተለያየ ጊዜ የእስልምና ሃይማኖትን የማይወክሉ ናቸው ብለን ነው የምናስበው። በእስልምና ሃይማኖት ስም የአብያተ ክርስቲያናትን የሚያስቸግሩ አሁን ብቅ ብቅ እያሉ እያየን ነው። ይሄ ደግሞ ተደጋጋሚ ጊዜ እየተደረገ ነው እና በየቦታው እየሄዱ የማስፈራራት፣ የዛቻ ነገር እያደረጉ ታይቷል። ይሄ ዛሬ የጀመሩት ሳይሆን በመደጋገም ያደረጉት ነው። በዚህ ድርጊታቸው ምንም አይነት ነገር ባለመደረጉ ምክንያት አሁን የደረሰውን ከፍተኛ ጥፋት አድርሰዋል። በእኛ በኩል የእስልምና ሃይማኖትን ይወክላሉ ብለን አናስብም። ምክንያቱም አብሮ የኖረ ሕዝብ እንደሆነ ስለምናውቅ ነው። ስለዚህ የጎርዶም ዲቻኖ ቃለ ሕይወት ቤተክርስቲያን ሚያዝያ 24 ቀን የቤተ ክርስቲያኒቱን ሕጋዊ አይደላችሁም ተብሎ ተፈርዶባቸው ነበር በወረዳው። ያንን መሰረት በማድረግ አቤት ብለው እንደገና ወደ ኢሉባቦር ዞን ከፍተኛ ፍርድ ቤት ወስደው የዞኑ ከፍተኛ ፍርድ ቤት ሕጋዊ እንደሆነች ያንን ወሰነ ሚያዝያ 24 ላይ። ይህን ምክንያት በማድረግ በየጊዜው ሲያስቸግሩ ነው የቆዩት። ምክንያቱም ፍርድ ቤቱ የወሰነው ውሳኔ ልክ አይደለም ብለው በጉልበት የሚፈልጉትን ነገር ለማስከበር የተሄደበት አቅጣጫ ነው። ይሄ በማንኛውም ሁኔታ ተቀባይነት የለውም። በተለይ በአሁኑ ጊዜ ነፃነት ሁሉም ሃይማኖቶች በእኩልነት በሚስተናገዱበት ሰዓት፣ መስተናገድም ባለበት ጊዜ ላይ ሆነን አንዱ በሌላው ላይ ተጽዕኖ የሚያደርግበት ሕጋዊ ከለላ ድጋፍም የለም እና ያንን የፍርድ ቤቱን የዞኑን ፍርድ ቤት ወረዳ ላይ እነሱ አስወሰኑ እና ወረዳው ላይ ደግሞ በተጽዕኖ እንደሆነ ግልጽ ነው። ያንን ዞኑ ፍርድ ቤት ባለው ኃላፊነት አይቶ የራሱን ውሳኔ አድርጓል። ሕጋዊ አካሄድን ከመከተል ውጭ አጉል በጉልበት የሚደረጉ ነገር አጥፊዎች እንደሆኑ ከዚህ በፊት አይተናልና አሁን እነዚህ ጥቂት ወገኖች በጉልበትና በኃይል የዞኑን ፍርድ ቤት ውሳኔ ለማስቀየር፣ ምዕመናኑንም ለመግደል፣ ለማጥፋት ባደረጉት እንቅስቃሴ።